ለዓለመ ዓለም።
እስመ ኃያል አንተ እኩት ወስቡሕ ወለከ ስብሐት ለዓለመ ዓለም። ኃያል ገናና ቸር አንተ ነህ፣ ለአንተ ክብር ምስጋና ይገባል እያልን ነው ስናዜም የነበረው። የቸርነት የምሕረት አምላክ በዚህ ሰዓት በዚህ ቦታ እንድንገኝ ስለፈቀደልን ክብር ምስጋና ለእርሱ ይሁን። አማናዊውና መተኪያ የሌለውን ትልቁን ትእዛዝ የምንፈጽምበት ሰዓት ይህ ሰዓት ነው። ይህ ሰዓት ከሌሎቹ ሁሉ እግዚአብሔርን ከምናገለግልባቸው ከምናመሰግንባቸው ሰዓቶች ሁሉ የላቀውና ትልቁ ነው። ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ሥጋዬን ያልበላ ደግሞ ደሜን ያልጠጣ የለውም ማለት ነው በግልባጩ። ስለዚህ ይፈረድበታል። ያልተቀበለ፣ ያልበላ፣ ያልጠጣ። የመጀመሪያው ትእዛዝ ለአዳም የተሰጠው ከዚህ ዕፀ በለስ አትብላ፣ ከዚህ ዕፀ በለስ ፍሬ በበላህ ጊዜ ሞትን ትሞታለህ ነበር የመጀመሪያው ትእዛዝ። አይ ያ ትእዛዝ ከሌሎቹ ሁሉ በገነት ውስጥ ከነበረው ከተሰጡ ትእዛዛት ሁሉ ትልቁ ነው። እንዲሁ ደግሞ ክብር ይግባውና መድኃኔ ዓለም ክርስቶስ ያ ትእዛዝ በመጣሱ ወደዚህ ዓለም መጥቶ የጠፋውን የሰው ልጅ ፈልጎ ካገኘ በኋላ ለሰው ልጆች የሰጠው ትእዛዝ ይሄ ነው። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ይሄ ሥጋ ወደሙ ሌሎች ሁሉ በጎ ስራዎች ወደዚህ ሊያደርሱን ነው። ብንጾም ለሥጋ ወደሙ ነው። ብንመጸውት ለሥጋ ወደሙ እንዲያደርሱን ነው። ብንጸልይ ለሥጋ ወደሙ ነው። ሥጋ ወደሙ የሁሉ ንጉሥ ነው። ሁሉም ነገር በሥጋ ወደሙ ነው የሚከናወነው። ያለ ሥጋ ወደሙ ግን ድነት የለም። ስለዚህ መጸለያችንም መጾማችንም ማስቀደሳችንም ደጅ መጥናታችንም ለክብረ ሥጋ ወደሙ ነው። የመጨረሻውን ሕይወት የምናገኝበት፣ ርስተ መንግሥተ ሰማያትን የምንወርስበት፣ የልጅነትን ሀብት የምንቀበልበት ሥጋውና ደሙ ነው። ስለዚህ እውነተኛው አማናዊው ሰዓት በእውነት የምንድንበት ያለ ምክንያት ደግሞ መቼ ተሰጥቶን እንዳንል ምንም ምክንያት ሳይኖር ምንም አይነት ሌላ መመሪያ ሳይሰጥ እዚህ በቅዳሴው ሲያስቀድሱ ለነበሩ ምዕመናን አባቶች ካህናት ኑ ተቀበሉ እያሉ እያወጁ ነው። ምንም አይነት ምክንያት እንዳይኖርም፣ ምክንያቱም እንዲህ ነበረ፣ እንዲህ አልቻለም፣ እንዲህ ነበረ፣ እንዲህ ምክንያት እየተባለ ገንዘብ ወይ ሌላ ነገር ቢኖረው ብዙ ምክንያት አመክንዮ ይኖረን ነበር። ይህ ግን ያለ ምክንያት ብዙ ምክንያት የማንሰጥበት ኑ ተቀበሉ እየተባለ እየታወጀ ነው። ይሄ በቀራንዮ የፈሰሰው በቀራንዮ የተቆረሰው ሥጋውን በቀራንዮ የፈሰሰው ደሙ ነው። ይቺ ቤተ ክርስቲያን የቀራንዮ አምሳል ናት። ይቺ ቤተ ክርስቲያን የጎልጎታ አምሳል ናት። ስለዚህ አሁን በቀራንዮ ቁመን በቀራንዮ አስቀድሰን በቀራንዮ የተቆረሰውን ሥጋውን የፈሰሰውን ደሙን እየተቀበልን ነው። ላመኑት ፍጹማን ለሆኑት ደግሞ ያ መስቀሉ የተሰቀለው ያ በዕለተ ዓርብ ይፈስ የነበረው ይቆረስ የነበረው ሥጋ በአማናዊ እየታያቸው፣ በመንገድ ላይ ላለን ደግሞ በፍቅር እየተሳብን ስንሄድ ሕይወት እየሆነን የምንቀበለው ማለት ነው። ምዕመናን፣ ለሥጋ ወደሙ ምንም አይነት ምትክ የለውም፣ ተወዳዳሪም የለውም። አይ እኔ ጾመኛ ነኝ፣ አይ እኔ ክርስቲያን ነኝ፣ አይ እኔ መጽዋች ነኝ። ይሄ ብቻውን ለሥጋ ወደሙ የሚያደርስ እንጂ የሚያድን አይደለም። ማንም ሰው ሀብቱን ሰጥቶ ንብረቱን ሁሉ መጽውቶ ከሥጋውም ላይ ቢሆን ለሌላው መስዋዕትነት ቢከፍል እንኳን ያለ ሥጋ ወደሙ አይድንም። ያለ ሥጋ ወደሙ አይድንም። ድነት ያለው በሥጋ ወደሙ። ወደ ሥጋ ወደሙ ለመድረስ ደግሞ መንገዱ ከባድ አይደለም። አንዳንድ ሰዎች ኃጢአት እንሰራለን፣ ኃጢአት ውስጥ ነው የወደቅነው ብለው ምክንያት ይሰጣሉ። ምን ማለታቸው እንደሆነ በእርግጥ ለራሳቸው እያስተዋሉ አይደለም። ኃጢአት ማለት ማመንዘር ነው። እንዴት ነገ አመነዝራለሁ ብሎ ከሥጋ ወደሙ ይራቃል?
ኃጢአት ማለት ሐሜት ነው። ስለዚህ እያማሁ ነው፣ ሰውን እየተሳደብኩ ነው፣ በሰው ላይ የሰውን ኃጢአት ስቆጥር ውላለሁ አድራለሁ ተብሎ እንዴት ከሥጋው ደሙ ይራቃል? እንዴትስ ይህ ሀብት ሊሆነን ይገባል? ነገን ሳናውቀው ለነገ ቀጠሮ እንሰጣለን። ማን ነው የነገን ጊዜ የሚያውቀው? የእኛ ጊዜ ዛሬ ነው። ስለዚህ ለሥጋው ደግሞ የምንሰጣቸው ምክንያቶች በቂዎች አይደሉም። ቁረብ ሲባል አንድ ሰው ገና ስራ ላይ ነኝ እንዴ፣ አትስራ ይላል ወይ ሃይማኖት? ስራማ ሰርተህ ጥረህ ግረህ ኑር የሚለው እኮ አዳም ወደ ምድር በወረደ ጊዜ የተሰጠው አምላካዊ ትእዛዝ ነው። የግድ ነው መስራት። እየሰሩ ሕይወት ማግኘት ግን ይገባል። የሚሰራ ሰው ሥጋ ወደሙ አይቀበል የሚል የለም። ስለዚህ ኃጢአትን በቀጠሮ እያስቀመጡ አንዳንድ የዋሆች ቁረቡ እንጂ ሲሏቸው የለም ሌላ ጊዜ ነው፣ እኔ ጾም እየጾምኩ ነው፣ ቤተክርስቲያን እየተመላለስኩ ነው፣ እያስቀደስኩ ነው። ድግስ ተደግሶ ከድግሱ ቤት ሄዶ አይቶ መመለስ እንዴት ነው? ታዳሚ ያሰኛል እንዴ? ከድግሱ ቤት ሄዶ ከተደገሰው ድግስ ተገኝቶ አወጥ መጥቻለሁ ብሎ ቢመለስ ሰውየው ደጋፊ ይደሰታል እንዴ? ሊያይ ነው እንዴ የመጣው? አነሰም በዛም ለምን አይቀምስልኝም እኮ ነው የሚለው። ይሄ ድግስ ነው። የሰማያዊ ወልደ እግዚአብሔር ኢየሱስ ክርስቶስ ድግስ ነው። ወደዚህ መጥቶ በዚህ ቦታ ላይ ማንም ሰው ይህን ሕይወት የመጨረሻውን ሕይወት ነውና ሊቀበል የክርስትናው ግዴታ ነው። ነገር ግን ይህንን ስንል በድፍረት ሊሆን አይገባም። አንዳንዶች ሥጋ ወደሙን እንደ ዘበት እንደ ቆራቢ ለመባል ያህል የሚቆርቡ ይኖራሉ። ከነገሩም ሳይርቁ ከሐሜቱንም ሳይተዉ ምቀኝነቱን ሀብት አድርገውት ቂሙም በውስጣቸው ተንሰራርቶ ወደ ሥጋው እነዚህ ሳይገባቸው ሳይገባቸው ለሥጋው ደሙ የደረሱ ይኖራሉ። እነዚህ እንደዚህ አይነት ሕይወት ያለ ምዕመናን በንስሐ ነው። የካህኑን አዋጅ አቃለን አንየው። እኔ ንጹሕ ነኝ፣ የክርስቶስን ሥጋና ደም ላቀብል ተዘጋጅቻለሁ፣ በተሰጠኝ ትእዛዝ ይሄው አለሁ። ግን ከበደላችሁ ንጹሕ ናችሁ ቅረቡ፣ በእናንተ በደል እኔ አልጠየቅም። ባትቀርቡ ከበደላችሁ ንጹሕ ናችሁ፣ ባትቀርቡ ግን በደላችሁ በእናንተ ላይ ይመለሳል እንጂ እኔ ለእናንተ በደል ኃላፊነት የለኝም የሚል አዋጅ ይታወጃል። ያንን አዋጅ ተከትሎ ደግሞ ሲያጸናው ዲያቆኑ ይህን የካህኑን ቃል ያቃለለ የሳቀ በክፋት የቆመ ቢኖር ነው የሚለው። በክፋት በቂም በበቀል ቤተክርስቲያን ውስጥ የቆመ ቢኖር ይከለከላል፣ አይቀበልም። ስለዚህ በቅዳሴ ውስጥ ስናስቀድስ የቅዳሴውን የምንገለገልባቸውን ቃላቶች በማስተዋል እግዚኦ ተሣሃለነ ስንል አቤቱ ይቅር በለን እያልን ኃጢአተ ልቦናችን የነበረውን እያዘከረ ከእውነት ከልብ የሆነ የመጸጸት ጸሎት እያቀረብን እንደው በልማድ ድምፃችን ለማሰማት እግዚኦ ተሣሃለነ እያልን ቆይተን ከሆነ ምዕመናን ከስረናል። ስለዚህ እኛ ማድረግ ያለብን ከልብ የሆነ ነው። ስለዚህ ወደ ሥጋው ደሙ ቅረቡ እያልን ስንል የበደለ ክሶ፣ የቀማ መልሶ፣ የተጣላ ታርቆ ማለታችን ነው። ነገር ይሄ ደግሞ ለሰዋዊ ሰላም የሚሰጥ የሕሊና ሰላም የሚሰጥ ነው። ሌላ ግን መስፈርት የለውም። ይሄኛው የምንለው አዋጅ ደግሞ ድሮም ቢሆን መጣላት ራስን ነው የሚጎዳው፣ ቂምም ራስን ነው ሰላም የሚነሳው፣ ክፉ ነገርም ለራስ ነው የሚጎዳው። ስለዚህ ከራሳችሁን ከሚጎዳችሁ ነገር ርቃችሁ ቅረቡ ነው የተባለው ለሥጋው ደሙ እንጂ አንተ ትልቅ ነህ፣ አንተ ትንሽ ነህ፣ አንተ ወጣት ነህ፣ አንተ ነገ ኃጢአት ትሰራለህ እያልን አይደለም። ሥጋው ደሙ ከኃጢአት ይጠብቃል። ደግሞም ለኃጢአተኞች ነው። አምነው ለተጸጸቱ ለኃጢአተኞች ነው። ልጠራ የመጣሁት ኃጢአተኞችን ነው ተብሏል። የተሰጠውም ለኃጢአት የሚፈስ ነው። በዕለተ ሐሙስ ያለው ነገ ስለ እናንተ ስለ ኃጢአት የሚፈስ የሚቆረስ ሥጋ የሚፈስ ደም ይሄ ነው ብሎ ነው ያወጀው። ስለዚህ ኃጢአትን እንጂ ኃጢአተኞችን አይጠላም የኛ ጌታ። ኃጢአትን በእርግጥ ይጠላል። ኃጢአታችንን ጥለነው እንመጣለን። ኃጢአትን ለመጣል ደግሞ ብዙ ጊዜ አይጨርስም። የልብ መጸጸት ወደ ካህኑ መቅረብ ነው። ለካህኑ ቀርበን በድያለሁ፣ አጥፍቻለሁ፣ ይቅር በለኝ ነው። ካህኑ የቱም ያህል ይሁን ተሰጥቶታል ስልጣን። ጌታ የሰጠው ነው። በቃሉ ነው ማመን ያለብን እኛ በሰው አይደለም። ይቅር ያልከው ይቅር ይባላል የተባለው ኃጢአታቸውን ይቅር ያላችኋቸው ይቀርላቸዋል፣ ይሰረይላቸዋል ነው። በምድር ያሰርከው በሰማይ የታሰረ ነው ተብሎ ተሰጥቷል ስልጣኑን እንጂ ሰውን አይደለም የምናየው። ስለዚህ ወደ ባለስልጣን ወደ ተሾመው እግዚአብሔር ወደ አከበረው ቀርበን ኃጢአቴን ይቅር በለኝ እንዴት ላድርግ ብለን አማክረን ለሥጋው ደሙ እንቅረብ ምዕመናን። የእኛን ግዴታ ሀብተ ምዕመናን የራሳችንን ግዴታ ብቻ እንወጣ። ስለ ሌላው አይደለም ማሰብ ያለብን። እኔ ምዕመን ነኝ፣ ምን ላድርግ ቤተክርስቲያን ውስጥ የምዕመን ድርሻ ምንድን ነው ብለን ይሄን እንወቀው። ይሄ አሁን እንደ መላእክት የሆንበት ሰዓት ነው። እንዲህ ብለው ሳይበሉ ሳይጠጡ ዝም ብለው እያመሰገኑ የሚኖሩ መላእክት ናቸው። በቅዳሴ ጊዜ የመላእክትን ሕይወት ለተወሰነ ደቂቃ ተሳትፈን የምንቆይበት ልዩ የሆነ ሰዓት ነው። ዝም ብለን መብል መጠጥ ተረስቶ፣ የዚህ ዓለም ጣጣ ተረስቶ ምን ሆኗል? በመንፈስ ተመስጠን ልክ እንደ መላእክት ቅዱስ ቅዱስ እያልን የነገውን ሕይወታችን የገነት የመንግሥተ ሰማያትን ኑሯችንን እዚሁ ላይ እየቀመስን ነው። እንዲህ ይጣፍጣል እያልን ነው። ያኛውን ኑሮ እየናፈቅን ነው። ታዲያ ማኅተሙ መታተሚያው ይሄ ሥጋው ደሙ ነው። ያለዚህ ሥጋው ደሙ ክርስቶስ ወደዚህ ዓለም ተወለደ። እንደተወለደ ገነት አልተከፈተም። ተጠመቀ፣ እንደተጠመቀ ገነት አልተከፈተም። ሲጠመቅ እንግዳስ አንዱ የዕዳ ደብዳቤ ተደምስሶ ነበር። ወደ ገዳመ ቆሮንቶስ ሄዶ ጾመ፣ እንደ ጾመ ገነት አልተከፈተም። እንግዳስ ጠላት ዲያብሎስ ድል ተደርጓል። በስስትም በትዕቢትም በፍቅረ ነዋይ መጥቶ ሲፈትነው ሁለቱ አርእስተ ኃጣውእ የሚባል የኃጢአት ምንጭ የሆኑት በእነሱ ሁሉ እነሱን ድል አድርጓል። 3 ዓመት እየዞረ አስተምሯል። ያን ጊዜም ገነት አልተከፈተም። ገነት የተከፈተው በመልዕልተ መስቀል ተሰቅሎ ሥጋውን ቆርሶ ደሙን ሲያፈስ ነው። ስለዚህ ይሄ ደግሞ ዳግም ሊሰቀል ሳይሆን ያን ጊዜ የተሰቀለው፣ ያን ጊዜ የተቆረሰው ሥጋው፣ ያን ጊዜ የፈሰሰ ደሙ ለዘላለም እየጠበቀን ሲሆን ሲሆን እንዳንበድል፣ ከበደልን ደግሞ በንስሐ እየተጠበቅን ያንን በመስቀሉ ነፃ የወጣንበትን የኃጢአት ቁርሾ ነፃ ድል አድርገነው ወደ ርስቱ ወደ መንግሥተ ሰማያት የምንገባበት ሀብት ነው። ስለዚህ ምዕመናን፣ ቅዱስ ሥጋው ክቡር ደሙ ምትክ የሌለው መድኃኒት ነው። የኃጢአትም መድኃኒት ነው። ለክርስትናውም ለምናሰጠው አገልግሎት የሁሉ ንጉሥ ነው እና ስንጾም፣ ስንጸልይ፣ ስንመጸውት ሁሉ ማሰሪያችን ሥጋው ደሙ ነው። ንስሐ ስንገባ ማሰሪያችን ሥጋው ደሙ፣ ያለ ሥጋው ደሙ ድነት የለም። ይሄ ጌታ ቃል ነው። ምክንያቱም ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ያስተማረ እሱ ነው። የእሱን ቃል በምንም መመዘኛ አንተ ለነገ እንዲህ ብትሆን፣ አንተ በምትመጸውት፣ አንተ ብትጸልይ፣ አንተ ብለን የምናስቀረው አይደለም። መጸለይ ግዴታ ነው። መጸለይ ማለት ማመስገን ነው። ስለፈጠረን፣ ስላውሎ ስለሚያሳድረን፣ እያንዳንዷ ደቂቃ፣ እያንዳንዷ ቀን፣ እያንዳንዷ ሰዓት የኛ ስላልሆነች፣ አካላችንም የኛ አይደለም። እሱ ሲባርክ ነው ዓይንም እጅም ጤነኛ የሚሆነው፣ ኩላሊትም ጨጓራ። ስለዚህ እናመሰግናለን። ጸሎት ግዴታ ነው። ምግብ ነው፣ የነፍስ ምግብ ነው። የስጋ ምግብ እንደሚርበን ሁሉ ነፍስ ትራባለች። በጎ ካልሰራንበት፣ ፈጣሪን ካላመሰገንበት ትራባለች። ስትራብ ደግሞ ሰው ስጋንም ታበሰቁለዋለች። ምንም ቢበላ ምንም ቢመቸው ስጋ ሳይመቸው ይኖራል። ነፍስ ከተራበች፣ ከተበሳቆለች፣ ምን ካላለች፣ ካልጸለየች፣ ስጋው ደግሞ ካልተቀበለች ማለት ነው። እየተመቻት ስጋ ሳይመቻት የምትኖረው ነፍስ ስትራብ። ስለዚህ ወደ ስጋው ደሙ እንቅረብ። ይህ ተመልካች አንድም ሰው አይኖርም ማለት መሐሪ ይቅር ባይ እግዚአብሔር ነው። ኃጢአታችን ኃጢአተኛ ነኝ ብሎ ማመን ጥሩ ነው። ነገ ኃጢአት እሰራለሁ ገና ብሎ ግን እንደው ሥጋው ደሙ መራቅ ግን ተገቢ አይደለም። ነገ እንዲህ ቢሆንስ? ነገን መቼ እኛ አውቀነው እናውቃለን? ነገ እኮ የኛ አይደለም። እኛ የምናውቀው ይህችን ሰዓት ብቻ ነው። ከዚህ በኋላ ያለችውም ደቂቃ፣ ከዚህ በኋላ ያለውም ቀን፣ ከዚህ በኋላ ያለው ሌሊት የእሱ ነው። በእሱ ፈቃድ ነው የምንኖረው። ለምንድን ነው ለነገ እኛ ሌላ እንዲህ እንሰራ ይሆናል ገና ነገ እንዲህ አድርጌ ብለን ከዚህ ያለ መራቅ ምክንያት የምንፈጥረው? እና በማስተዋል እንመላለስ። ስለዚህ አባቶቻችን ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም፣ ይኸው ሥጋሁ ለአማኑኤል ዘነሥአ እምቅድስተ ኩልነ፣ ከቅድስተ ቅዱሳን ከድንግል ማርያም ተወልዶ ሰው ሁኖ ያዳነበት ሥጋው ይሄ ነው። ይሄ መድኃኒት ነው። ነፍስንም አዎ ስጋንም የሚያድስ ነው። ነፍስንም በሐሴት የሚሞላ ለስጋም ረፍት የሚሰጥ እውነተኛ መድኃኒት ይሄ ነው። ብዙ ጊዜ ወደ ስጋው ደሙ ሲቀርቡ የምናያቸው ሕፃናት ናቸው። ሕፃናት ጤነኞች እኮ ናቸው። ሐኪም ቤት የሚሄደው በሽተኛ ነው አይደለም? ጤነኛ እኮ ሐኪም ቤት አይሄድም። ስጋው ደግሞ የተሰጠው ለትላልቅ ለኃጢአት ለሚወድቅ ነው። የ40 ቀን የ80 ቀን ስመ ክርስትናውን የተጠመቀበትን በኃጢአት ያሳደፈ ለመንጻት ነው ወደ ስጋው ደግሞ የሚቀርበው። እነዚህማ ምን መላእክት ናቸው እኮ እነዚህ። እነዚህ እኮ ዝም ብሎ እንደ ሕፃናት ካልሆናችሁ ወደ እግዚአብሔር መንግሥት አትገቡም ተብሎ በምሳሌ የተነገረላቸው እኮ ናቸው። ቂም የለ፣ ክፋት የለ፣ ተንኮል የለ። አሁን አንዱ ሕፃንና አንዱ ሕፃን ወዲያው እንደው እንዲገጫጩ መልሰው ሲጫወቱ ታገኛላችሁ። ምናልባት ወላጆች ልትጣሉ ትችላላችሁ በእነሱ ምክንያት፣ እነሱ ግን ታርቀዋል። እንዲህ ነው። ብትጋጭ እንኳን እንደ ወዲያው እንኳን እንዲያብል እንደ መልሳችሁ ፍቅር ይኑራችሁ ተብሎ እንደ ሕፃናት ካልሆናችሁ ወደ እግዚአብሔር መንግሥት አትገቡም ነው የተባለው።
ስለዚህ ሕፃናትም እነዚህ ጤነኞች ናቸው። ይልቁ እኛ በሐልዮም በገቢርም በማሰብም በመስራትም እድሉ ካጋጠመን የወጠነውን አውጥተን በአደባባይ የዘራነው ኃጢአት አለ። እድሉ ካላጋጠመን ደግሞ በሀሳብ አንዱን ስንገድል አንዱን ስናማ ኑረናል። አንዱን ስንቀማ አንዱን ስን ስለዚህ የእኛ ኃጢአት የበዛ ነው። የሚነገር የማይነገር የከፋ ነገር ይኖራል። ለእኛ ነው የሚያስፈልገው። ይሄ መድኃኒት ለበሽተኞች ለአዋቂዎች ነው። እነዚህ የከበሩ ናቸው። እነዚህ ንጹሐን ናቸው። ምንም እድፈት የለባቸው። በ40 ቀን በ80 ቀን ያገኙት አዲስ ልብስ በእነሱ ላይ ያለው ጸጋ መንፈስ ቅዱስ አላደፈም፣ ወደ ኃጢአት ግን አልተሰማራም። በአዋቂዎች ላይ ያለ ግን የዓለም ጠባይ እየተጸናወተው ያድፋል ያ ጸጋ መንፈስ ቅዱስ። ስለዚህ ለዚያ ነው ያንን ልብስ ነው በ40 ቀን በ80 ቀን ያገኘነውን ጸጋ መንፈስ ቅዱስ በኃጢአት እንዳይቆሽሽ የምናጥብበት ንስሐ የምናትምበት ሥጋ ወደሙ ነው። እና ወደ ሥጋ ወደሙ፣ ወደ ሥጋ ወደሙ በፍቅር እንቅረብ። ሥጋ ወደሙ ማለት ፍቅር ማለት ነው። ይህ አንድ ማዕድ ነው። ከዚህ አንድ ማዕድ የተቀበለ ሕዝብ፣ ከዚህ በአንድ ማዕድ በአንድ መሶብ የሚመገብ ሕዝብ፣ አብሮ የበላ ቅዱስ ዮሐንስ አይሽረውም እንደሚለው በሀገራችን አባባል ይህ አንድ ማዕድ ነው። በአንድ ቤተ መቅደስ በአንድ ቁርባን የቆረበ ታዲያ በፍቅር የሚኖር ማለት ነው። እና አደራችሁን ቆራቢ ለመባልም ብቻ እንዳትኮሩ፣ ፈሪዎችም ሁናችሁ ከቁርባን እንዳትርቁ አደራችሁን። ሁናችሁ ምዕመናን ሁናችሁ ለመሆን ሞክሩ። በቃ ቆራቢ ስትሆኑ ቆራቢን መሆንን ሞክሩት። ቆራቢ ምን ማለት ነው? የተጣላ የሚጣላ ሳይሆን የተጣላን የሚያስታርቅ ማለት ነው። ሽማግሌ የሚመክር ማለት ነው። ነገረ እግዚአብሔርን የሚያውቅ የሚያስታርቅ ብፁዕ ማለት ነው። ስለዚህ ያንን ለመሆን ሞክሩት። ሌሎቻችሁም ደግሞ በሥጋ ወደሙ ሌላ ምክንያት ሳትሰጡ ሥጋ ወደሙ ለኃጢአተኞች የተሰጠ ነው። አበ ንስሐዬን ካህኑን አማክሬ ለሥጋ ወደሙ መቅረብ አለብን ብሎ ወደ ካህኑ ቀርቦ ታዲያ ዝም ብሎ በቀጥታ በድፍረት ዝም ብሎ መጥቶ ቅረቡ ማለትም አይደለም። መመሪያ አለው። መጀመሪያ ወደ ካህኑ ቀርበው ሥጋ ወደሙ ልቀበል ነኝ አባቴ ይፍቀዱልኝ ብለህ ንስሐ አባት የግድ ያስፈልጋል። ንስሐ አባት አያስፈልግም ማለት ነፍስ የለንም እንደማለት ነው። አንዳንዶቹ እንደ እኛ እንዲህ ኃጢአታችንን ለጌታ እንነግረዋለን፣ እንደ ቄሶቹም እነሱም እኮ ያዋራል፣ እነሱም ኃጢአት ስለ እነሱ ምን አስቸገራችሁ? እናንተ ስለ ራሳችሁ ነፍስ፣ ኧረ መጀመሪያ ራሳችን እናድን። ካህኑም የራሱ ንስሐ አባት አለው። ካህኑ የራሱ የሚጠየቀው በራሱ በራሱ ነው። ስለ ዕለተ ምጽአት ስትማሩ ሰምታችሁ የለ? በዚያን ጊዜ በመጀመሪያው አዋጅ፣ በሁለተኛው አዋጅ፣ በሦስተኛው አዋጅ ሰው ይነሳና በቀኝ በግራ ይቆማል ይላል። ያን ጊዜ ይላል ብራብ ብጠማ ወደ እኔ ኑ ይላቸዋል። በጎ የሰሩትን፣ ያበሉትን፣ ያጠጡትን፣ እንግዳ የተቀበሉትን፣ የሰው ፍቅር ያላቸውን ማለት ነው። እነዚያ ደግሞ ከሳሾቹን ሐሜተኞችን ደግሞ ብራብ አላበላችሁኝ፣ ብታዘር አላለበሳችሁኝ፣ እናንተ ክፉዎች ናችሁ፣ ክፋት ነው ሀብታችሁ፣ ወደዚያ ክፉ ያሰራችሁ የነበረው ወደ ማረካችሁ ወደ ዲያብሎስ ሂዱ ይላቸዋል ይላል። ያን ጊዜ ይላል እናትም ልጅም ይጮኻሉ። እናት የልጅን ጩኸት አትሰማም፣ ልጅም የእናት። ለወትሮ እናት በልጇ ጨክና የማታውቀው በዚያ ጊዜ ትጨክናለች። ስለዚህ ነፍስ የግል ነው፣ የግል ነው። ድነት የግል ነው። ስለ ጎረቤትህ፣ ስለ ካህኑ፣ ስለ ጓደኛ አይደለም አንተ የምትጸድቀው፣ ስለ ራስህ ነው ወገኔ። እና አንተን ነው፣ ራስህን ነው ንጹህ ማለት፣ አንተን ነው ራስህን ከእግዚአብሔር ጋር ማገናኘት። ስለ ሌላው አትጨነቅ። እግዚአብሔር ፈታሔ በጽድቅ ነው፣ ታጋሽ ነው እንጂ ሳይፈርድ የሚቀር አይምሰልህ። በደለኞችን ዋጋቸውን ይከፍላቸዋል። አንተ ግን ታጋሽ፣ ጠላት ቢራብ አብላው፣ ቢጠማ አጠጣው፣ በራሱ ላይ እሳቱን ትከምራለህ ይላል። አንተ በጎ ባደረግህ እሱ ክፉ በሆነ ቁጥር ፍርዱ እየተቃረበ እንደሆነ እወቅ ይላል። አንተ ጥሩ ሁን እንጂ የእግዚአብሔርን ፍርድ አትርሳ። ግድ የለም፣ እግዚአብሔር ለክፉዎች እንደ ክፋታቸው የሚፈርድ ግን ታጋሽ ነው። ታጋሽ ስለሆነ ነው አንተም ቆመህ የሄድከው። አንተም እኮ ብዙ ክፋት አለብህ ወገኔ። ትዕግስቱን አትጥላ፣ የእግዚአብሔርን ቸርነት አትፈታተን፣ አትቃወመው። ቸር ስለሆነ ነው ውለህ የገባኸው። ስለዚህ የእሱ ቸርነት እኔንም አንተንም እንደጠበቀ ሁሉ ሌላውን ኃጢአተኛ የምትለውንም በቸርነቱ ይታገሰዋል፣ ዕድሜ ለንስሐ ይሰጠዋል። ስለዚህ ያን በማድረጉ የእግዚአብሔር ቸርነት እንጂ ፈታሒነቱ የሚቀር ሆኖ አይደለም። እና ለመጽደቅ ስንነሳ ራሳችን ነው፣ ራስን ማዳን ነው። የምንጠየቀውም በግላችን ነው። እነ እከሌ እንዲህ ስለነበሩ፣ ጎረቤት እንዲህ ስለነበር፣ በግላችን፣ ነፍስ የግላችን ስለሆነች፣ ስለዚህ ለነፍሳችን መድኃኒት ይሄ ነው ነው ስንቃችን ይሄ ነው። መንገደኞች ነን እኛ፣ መንገደኞች ነን። አብርሃም ብዙ ዓመት ኑሯል፣ ግን በድንኳን ነው የኖረው። ምክንያቱም ይሄ ዓለም መኖሪያ አይደለም ብሎ ማለት ነው። ይህ ዓለም መኖሪያ እንደ ብዙ ዓመት ነው። እኛስ ዳዊት ጥሩ አድርጎ ነግሮናል። 70 80 ነው። ከዚያ በላይ ያለው በዚህ ዓለም ቢሆን ስጋ እየደከመ ስለሚሄድ መከራ ነው፣ መከራ ነው ነው። ስለዚህ እኛ ይህ ዓለም መኖሪያችን ሌላ ነው። የክርስቲያኖች በእግዚአብሔር ቤት የሚኖሩበት ይሄ ለዚያኛው መኖሪያችን መንገድ ከፋች ነው። ስለዚህ ያ መንገዱ ላይ ነው ያለ ነው እና እኛ ስለ ሌላው አካሄድ ምን አስጨነቀን? እንደውም ለሌሎቹ ከቻላችሁ ጸልዩ ይላል። ለክፉ አድራጊዎች ጸልዩላቸው ነው፣ መጸለይ ነው። ግን እኛ አልቻልንበትም። በጣም ብዙ ጥሩ ጎን እያለን አንችልም። ለምን እንደው ይህን እንግዲህ እግዚአብሔር ይወቀው፣ ቀንቶብን ነው ሰይጣን። ኢትዮጵያን ይጾማሉ፣ ይጸልያሉ፣ ይመጸውታሉ፣ አብሮ ይበላሉ። ግን ድሮ በእውነቱ ቢጣሉ እንኳን ቤተክርስቲያን ሲሄዱ ነገ ሰንበት ነው፣ ቤተክርስቲያን ከመሄዴ በፊት ይቅር በለኝ ጌታዬ እያልኩ በእግዚአብሔር ፊት እቆማለሁ እያሉ ነበር የሚሉት። ጽዋ ማህበር አለብኝ እሱን እቀምሳለሁና ወንድሜ አስቀይሜሃለሁ ይቅር በለኝ ብለው ነበር የሚመጡት ወደ ቤተክርስቲያን። አሁን ግን ቤተክርስቲያን መጥቶ ይጣላል። አዳም ያሳዝናል። ምን ያህል እድሜ ይሄድና ነገ ቤተክርስቲያን እሄዳለሁ፣ እኔ ቆራቢ ነኝ፣ ነገ ዝክር አለብኝ፣ ነገ ማህበር አለብኝ እቀምሳለሁ እና ቂም ይዤ አልቀምስም። ያን ማህበሩ ላይ እንኳን እንደው ተቀምጦ ብቻውን ቁጭ ነው የሚለው። ሌሎች ምንድን ነው አይ ወንድሜ ከሌ በድሎኛል እንደው ከሌ እንዲያደርጉ እዩልኝ እንጂ እሱን ማሳየው እንዲህ ጽቦ እንዲህ አይነት ፈሪሃ እግዚአብሔር ነበር። ሰው ያላየውን ኃጢአት እሱ ብቻ የሚያውቀውን በሰው ፊት መስክሮ የሚታረቅ ኢትዮጵያዊ ሕዝብ ነው የነበረው። አንተ ምን እያደረግክ እንደሆነ እንጃ። ስለ ሌላው ሕይወት እየተጨነቅክ ራስህን ይዘህ ይሆን አላውቅም። መቼም ሁላችንም አይደለም፣ እያንዳንዳችን ጉድለት ይኖረናል። ምና ለመገሰጽም አይደለም፣ ግን እውነት አርነት ታወጣለች። ምንናገረው እውነት ነው። ስለዚህ ለእውነት ነው እና ወደ ሥጋ ወደሙ ስንቀርብ በድፍረትም አይደለም፣ በኃጢአት ፍርሃት መራቅም አይደለም። ለሥጋ ወደሙ ተደፋፍሮ መቅረብም አያስፈልግም። በኃጢአት ፍርሃትም መራቅ አያስፈልግም። ክርስቲያን ሆኖ ብቻ መቅረብ ነው የሚያስፈልገው። ክርስቲያን ሆኖ መቅረብ። ክርስቲያን ማለት ምንድን ነው? አዎ ይቅር የሚል የማይቆጣ ማለት አይደለም። የቁጣቸው ፀሐይ አይግባ ታረቁ ነው የሚለው። ይሄ እውነተኛ ሰው ይቆጣል። የማይጣላ ማለት አይደለም። የጠብ ስላለ አይደል ታረቁ የተባለው ይቅር በሉ የተባለው። ነገር ግን ያችን የይቅርታን መንገድ የሚያውቅ ማለት ነው። ያችን የመታረቅን መንገድ የሚያውቅ ማለት ነው ክርስቲያን። ንስሐ እኮ የተሰራው በደል ኃጢአት ስለሚሰራ እኮ ነው። በደል ኃጢአት የማይሰራ ቢሆን ኑሮማ ንስሐ ባላስፈለግም። ከቤተ ክርስቲያን ምስጢራተ ቤተ ክርስቲያን አንዱ ንስሐ ነው። ስለዚህ በንስሐ መንገድ መምጣት ማለት ነው እንጂ አለመሳሳት ማለት አይደለም። አባቶቻችን እዚህ ሲያስተሰርዩ ምን ይላሉ? ለዘኀለፈ ስርየት ወለዘይመጽእ ቅበት፣ ላለፈው ይቅር ይበላል ለሚመጣው ይጠብቀን ይላል። እንዲህ እያሉ ነው የሚነግሩ። ስለዚህ እኛ የድርሻችን ልቦናችን በጎ በጎ ስናደርገው እግዚአብሔር ደግሞ ይጨመርበትና ልቦናችን ፍጹም እየሆነ ይሄዳል። ወደ ፍጹምነት ስትደርሱ የሚሰድቧችሁ ሰዎች እየሰደቧችሁ እንዳልሆነ ይገባችኋል። ሰዎቹ ችግር እንደገጠማቸው ነው የምታውቁት እንጂ ሰደበኝ ብላችሁ አትቀየሙ። ውይ ከሌ ዛሬ ምን ገጠመው ተበሳጭቷል ወደሚለው እንትን ትሄዳላችሁ። ምክንያቱም ሰውን መስደብ እግዚአብሔርን መስደብ ነው። ስለዚህ እግዚአብሔር እንዴት ይሰድባል? ወንድሙን ጨርቃም ብሎ የተሳደበ የገሃነም ፍርድ ይገባዋል ያለ ቸር አምላክ ነው። እንዴት ገሃነም ለመግባት ወንድሙን ይሳደባል ሰው? ሰውን እንዴት ይሳደባል ሰው? እንዴት ገሃነም ድርሻዬ ነው ብሎ ገሃነም ሀብቴ ነው ብሎ በራሱ በአንደበቱ ገሃነምን በሀብቱ በአንደበቱ እንዴት ይገዛል? በአንደበቱ ርስተ መንግስተ ሰማያትን እያስጠበቀ ተመስገን አምላኬ እያለ ይጸልይ ነበር እንጂ እንዴት ወንድሙ ነው መሳደብ፣ ወንድሙ ነው ማስቀየም የገሃነምን ርስትን ለዲያብሎስ ምን ጠቀመው? አያችሁ ምና እና ቁረቡ ስንል መንገዱ ሁሉ በሩ ክፍት ነው። የተጣላም ታርቆ የበደለም ክሶ ያጠፋም በንስሐ ተመልሶ ኑ ሁልጊዜ ተቀበሉ ይላል። እና ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም፣ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት ያለው አምላካችን በልተን ጠጥተን ለዘላለም ከብረን እንድንኖር ፈቃዱ ይሆንልን።
እስመ ኃያል አንተ እኩት ወስቡሕ
ለከ ስብሐት ለዓለመ ዓለም።
እስመ ኃያል
አንተ
ስብሐት ለዓለመ ዓለም።
ነአኵቶ ለእግዚአብሔር ቅድሳቶ ነሢአነ ከመ ለሕይወተ ነፍስ ይኩነነ ፈውሰ ዘተመጦነ ንስእል ወንትመሐፀን እንዘ ንሴብሖ ለእግዚአብሔር አምላክነ።
ለከ ንጉሥየ ወአምላኪየ ወእባርክ ለስምከ ለዓለም ወለዓለመ ዓለም።
አቡነ ዘበሰማያት ተመጦነ እምሥጋሁ ቅዱስ ወደሙ ክቡር ለክርስቶስ።
ሎ አሚረ እባርከከ ወእሴብሕ ለስምከ ለዓለም ወለዓለመ ዓለም።
አቡነ ዘበሰማያት ክብርተ ወቅድስተ።
እግዚአብሔር ይነግር አፉየ ወኵሉ ዘሥጋ ይባርክ ስሞ ቅዱስ ለዓለም ወለዓለመ።
አቡነ ዘበሰማያት ኢታብአነ እግዚኦ ውስተ መንሱት።
አዳፌ ነፍስ እናንተ የክርስቲያን ወገኖች ሆይ፣ በዚች ቀን እንደተሰበሰባችሁ እንደዚሁ ክቡር ትምክህቱን በደብረ ጽዮንና በሰማይ ባለች ነፃ በምታወጣ በኢየሩሳሌም ይሰብስባችሁ። ይህንንም የማርያም የምስጋናዋ ቃል እንደሰማችሁ የሕፃናት የምስጋና ቃል ይልቁንም ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክት ምስጋና እንደዚሁ ያሰማችሁ። የእሳት ነበልባል ድንኳኖች ወደ ተተከሉበት የካህናት አለቃ ኢየሱስ ክርስቶስ ወዳለበት ያግባችሁ። የተሳለ የፊቱ መልክ ከዚያ አለ። ንጹሕ አክሊልና ብሩህ ልብስ ከዚያ አለ። እርሱም ከላይ የተገኘ ነው እንጂ የሰው እጅ ያልተጠበበበት ነው። የቅዱሳን ነቢያት ማኅበር ወዳሉበት ያግባችሁ። ያስተማሩ የሐዋርያት ማኅበር፣ ድል የነሱ የሰማዕታት ማኅበር፣ ብሩካን የሚሆኑ የጻድቃን ማኅበር፣ የተሾሙ የካህናት ማኅበር፣ ትጉሃን የሚሆኑ የመላእክት ማኅበር፣ የፍጹማን ደናግልና የመነኮሳት ማኅበር ወዳሉበት ያግባችሁ። ከሁሉ በላይ ከሆነች ከአንዲት ቅድስት ቤተ ክርስቲያን ፍጹም አንድነቷ ሁሉ ጋር ከእነርሱም ጋር ታቦት ዘዶር ወዳለችበት ያግባችሁ። ይህችውም እመቤታችን ማርያም ናት። እንግዲህ ሞትን የምታለብስና ወደ ሲኦል የምታወርድ ትዕቢትን መታጀርን ጌጥ አናድርግ። ሥጋ እንግዲህ የሥጋ ንጽሕና ብቻ አይደለ፣ ትሕትናን ከንጽሕና ጋር ገንዘብ እናድርግ። መንፈስን ንጹሕ በማድረግ ነቢያት እግዚአብሔርን አይተውታልና ፊት ለፊትም ተያይተዋልና። እንግዲህ እንደ ሐዋርያት ፍቅር የዋሃትንም ገንዘብ እናድርግ። ጌታቸውን ወደውታልና የዓመፃ ማሰሪያ ያስሩ ይፈቱ ዘንድ እንደ እርሱ ያለ ሥልጣን የሰጣቸው። እንግዲህ እንደ ማርያም አርምሞና ትዕግስትን ገንዘብ እናድርግ። ማርያምስ የማይቀሟት በጎ ዕድል መረጠች ብሎ ጌታችን አመስግኗታልና። አሁንም ጸጋን የሰጠ አምላካችን እግዚአብሔር እንለምነው።
ጸልዩ።
ድንግል ሆይ ከሚያስብ ሁሉን ከማይዘነጋ ከልጅሽ ዘንድ አሳስቢ። ድንግል ሆይ በቤተልሔም ከአንቺ ጋር የተወለደውን በጨርቅ የተጠቀለለ አድግና ላህም በብርድ ወራት እስትንፋስ ያሟሟቁትንም አሳስቢ። ድንግል ሆይ ርጉም በሆነ በሄሮድስ ዘመን ከእርሱ ጋር ከሀገር ወደ ሀገር ስትሸሺ ከአንቺ ጋር መሰደዱን አሳስቢ። ድንግል ሆይ ከዓይኖችሽ የፈሰሰውና በተወደደው ልጅሽ ፊት የወረደውን መሪር እንባ አሳስቢ። ድንግል ሆይ ረሃቡንና ጥሙን ችግሩንና ሐዘኑን ከእርሱ ጋር የደረሰብሽን ጭንቅ ሁሉ አሳስቢ። ጥፋትን ያይደለ ይቅርታን አሳስቢ። መዓትን ያይደለ ምሕረትን አሳስቢ። ለጻድቃን ያይደለ ለኃጥአን አሳስቢ። ለንጹሐን ያይደለ ለተዳደፉት አሳስቢ። አሁንም አብና ወልድ መንፈስ ቅዱስ እናመስግነው ወለዓለመ ዓለም።
አቤቱ አምላከ አበው፣ የበላነውን ቅዱስ ሥጋህን ከሥጋችን የጠጣነውን ክቡር ደምህን ከደማችን አዋህደህ የኃጢአት መደምሰሻ የመንግሥተ ሰማያት መውረሻ እንድታደርግልን ነፍሳተ ሙታንን ማርልን፣ ሕያዋንን ጠብቅልን። በዛሬው ዕለት ጸጋ መንፈስ ቅዱስ የተቀበለውን ሕፃን በአእምሮ በጥበብ በሃይማኖት አሳድግልን። አገራችን ኢትዮጵያን የምንኖርበት ምድረ ካናዳ በቸርነት ጠብቅልን። ወልደ ጊዮርጊስን፣ ሕማመ ድንግልን፣ አጸደ ማርያምን ሀገረ ሕይወት መንግሥተ ሰማያት አውርስልን። ከእመቤታችን ከቅድስት ድንግል ማርያም ረድኤት በረከት አሳድርብን። አባታችን ሆይ ብለን እንማልድሃለን። አባ
ነውና ለምን ኢየሱስ ይቅር እንዲለን፣ ይቅር እንዲለን በደላችንን፣ የኃጢአት ባርነት ከእኛ እንዲጠፋ ተማጽነንብሻል እንድትሆኚ ተስፋ፣ እንድትሆኚ ተስፋ። አሜን።
ፈውስ ቅድመ ትትወለዲ ድንግል እምቤተ ክህነት ወንግሥ መድኃኒተ ዓለም ኮነ ለመሲሕ ክርስቶስ። እሰግድ ለተአምርኪ አብራከ ሥጋ ወነፍስ ከመ ሰገደ ለወልድኪ ዮሐንስ በከርሥ። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ ወእዌድሰኪ። ሦስት ጊዜ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ከአንቺ ወጣ። እመቤቴ ማርያም ሆይ ደስ ይበልሽ ብሎ ቅዱስ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት የሔዋን ጽኑ የሚጎዳ ማሰሪያዋ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ የመረጠሽ ያከበረሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታዬ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱ ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ልመናዋ ክብሯ አማላጅነቷ የእመቤታችን የቅድስት ድንግል ማርያም በእኛ በምእመናን ላይ ለዘላለም አድሮ ይኑርና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የከበረች እመቤታችን ቅድስት ድንግል ማርያም ያደረገችው ድንቅ ተአምር ይህ ነው። የእመቤታችን የልደቷና ከዘመዶቿና ከሰው ሁሉ ይልቅ ፈጽማ እንድትከብር ታውቁ ዘንድ እነግራችኋለን። ሐናም የጽንሷ ወራት በተፈጸመ ጊዜ በግንቦት 1 ቀን ከፀሐይ ይልቅ ፈጽማ የምታበራ ሴት ልጅ ወለደች። የመልኳ ደም ግባት ከማር ከስኳር ይልቅ ደስ ያሰኛል። የመዓዛዋም ሽታ ከሽቱ ሁሉ ይበልጣል። ዘመዶቿና ጎረቤቶቿም በሰሙ ጊዜ ፈጽሞ ደስ አላቸውና ተሰብስበው ወደ እሷ መጡ። ወደ እሷም መጥተው ልጇን ባዩ ጊዜ ፈጽመው አደነቁ። እርስ በርሳቸውም እንደዚች ያለ ብላቴና ከቶ አይተን አናውቅም ተባባሉ። ጸጋ እግዚአብሔር በእሷ ላይ አድሯልና የእግዚአብሔርም ብርሃን በሰውነቷ ሁሉ መልቷልና። ከኢያቄምና ከሚስቱ ከሐና ጋር ደስ እያላቸው የእግዚአብሔርን ቸርነት እየተናገሩ 7 ቀን ተቀመጡ። ያችንም ብላቴና ስሟን ማርያም አሏት። ይህም የእግዚአብሔር ስጦታ ማለት ነው። ሰባቱንም ቀን በፈጸሙ ጊዜ በፍቅር ወደየቤታቸው ተመልሰው ገቡ። ኢያቄምና ሐናም ልጃቸውን ማርያምን ሲያሳድጓትና ስለ ልጃቸው ለእሳቸውም ስላደረገላቸው ሁሉ እግዚአብሔርን ፈጽመው ሲያመሰግኑ 3 ዓመት ኖሩ። በጾም በጸሎት ተወስነው ለድሆችና ለጦም አዳሪዎች ምጽዋት እየሰጡ በጎ ሥራም መስራትን አበዙ። ልመናዋ ክብሯ አማላጅነቷ የእመቤታችን የቅድስት ድንግል ማርያም በእኛ በምእመናን ላይ ለዘላለም አድሮ ይኑር አሜን። ወላዲተ አምላክ ማርያም እንበለ ጸብጻብ ወሩካቤ በይነ ዘአቅረብኩ ለኪ ንስቲተ ቃለ ይባቤ ፈትቲ እሙ በረከተ ዚአኪ መዓዛ ከርቤ ለነዳይ ብእሲ ወለዘረከቦ ምንዳቤ ውስተ ከፈትት ኢሳይያስ ይቤ ስብሐት ለኪ ማርያም ወኍልቈ መላእክት ዘአርያም። ስብሐት ለኪ ማርያም ወኍልቈ ጻድቃን ዘገዳም። ስብሐት ለኪ ማርያም ወኍልቈ ርደቱ ለዝናም። ስብሐት ወክብር ወሰጊድ ለተአምርኪ ዮም ወተአምረ ወልድኪ ተፈሥሐ ኩሉ ዓለም።
ከእመቤታችን ረድኤት በረከት እንዲያሳድርብን አምላከ አበው በምሕረቱ እንዲጎበኘን አባታችን ሆይ እንበል።